ያለፉት 4 ዓመታት በኢትዮጵያ መውጣትና መውረድ የታየበት መልከ ብዙ ጊዜ ነበር። ኢትዮጵያውያን ግዙፍ ፈተናዎቻቸውን እየተጋፈጡም ቢሆን የራዕይ መንገዳቸውን ቀጥለዋል። በኢትዮጵያ ላይ የተጋረጠውን የህልውና አደጋ ለመቀልበስ ከፊት ሆነው ጦሩን ሲመሩ የነበሩ የመከላከያ ሰራዊት ከፍተኛ ጀነራል መኮንኖች ከሰሞኑ በሌላኛው አውደ ውጊያ ልማት ዘርፍ የተሰሩ ስራዎችን ጎብኝተዋል። የሀገር መከላከያ ሰራዊት ዋና መስሪያ ቤት፣ የኢትዮጵያ ፌዴራል ፖሊስ፣ አየር ኃይል፣ የኢንፎርሜሽን መረብ ደህንነት አስተዳደር፣ የመረጃ መረብ ደህንነት አገልግሎት፣ የኢትዮጵያ ንግድ ባንክ ዋና መስሪያ ቤትና ሌሎች ተቋማትም በጀነራል መኮንኖቹ ጉብኝት ተካተዋል። ጉብኝቱም የፈጠረባቸውን ስሜት የተለየ እንደነበረ ጀነራል መኮንኖቹ ይናገራሉ።
አብዛኛውን በተፈጠረው በጸጥታ ሁኔታ ግንባር ነው የቆየ ነው። ኋላ ያለው ደጀን ያለው ሁኔታ ምን እንደሚመስል መንግስት ይህንን አስቦ ጉብኝት ማድረጋችን ትልቅ በውስጥ ትልቅ ነገር ፈጥሮብኛል።
ባየኋቸው ተቋሞች ላይ ለስራ የሚመቹ ህንፃዎች፣ ቢሮዎች፣ green area ዎች እና የአካባቢውን የሚቀይሩ የልማት ተግባሮች አሉ።
ጦርነት ላይ ያለ መንግስት ይህን ያህል ከኋላ ሆኖ ልማት ይዘጋጃል የሚል አስተሳሰብ አልነበረኝም። ያልተጠበቁ አዳዲስ ነገሮች፣ ተስፋ የሚያጭሩ ነገሮችን አይቻልም።
ጉብኝቱ ከተደረገባቸው ተቋማት መካከል የሚገኙት የደህንነት ተቋማት በውስጣቸው የያዟቸው ቴክኖሎጂዎችና በተለይም ከዚህ ቀደም በተበታተነ መንገድ ይሰሩ የነበረበትን ሁኔታ ቀይረው በጋራ መሰለፋቸው አዲሱ መልካቸው ሆኗል። እንደ ጀነራል መኮንኖቹ ሀሳብ
ይሄ የዚችን አገር ብሔራዊ ደህንነት፣ የዚችን አገር ጥቅም፣ ብሔራዊ ጥቅም ለማስጠበቅ የሚያስችል ቁመና ላይ ያለ መሆኑን ተገንዝቤያለሁ።
እነዚህ አቅሞች የጋራ አቅም ናቸው። ያለ ብሔራዊ መረጃና ደህንነት መከላከያ ብቻውን ምንም ሊያደርግ አይችልም። ቢሞክርም የሆነ ቦታ ላይ የሚቆም ነገር ነው የሚሆነው። ያለ ኢንሳ ድጋፍ፣ ያለ artificial intelligence ድጋፍ ምንም ማድረግ አይችልም። እነሱም ካለ መከላከያ ምንም ማድረግ አይችሉም። አሁን ሁሉም ክፍት ነው። ይሄ በዚህ ደረጃ አንድነት ፈጥሮ ተቋሞቹ ራሳቸው እርስ በርሳቸው ተናቦ መስራት መቻላቸው መፍጠር አለብን ብለን ለምናስባት አዲሲቷ ኢትዮጵያ ታላቅ አቅምና ጉልበት ነው የሚሆነው የሚል።
ፖለቲካ አለመረጋጋት የተፈተነችው፣ በተፈጥሮ አደጋዎችና ሰው ሰራሽ ችግሮች የተጎዳችው ኢትዮጵያ ችግሮቿን እንደ ድል ለመጠቀም እንዲህ ያለ ምቹ ጊዜ አልገጠማትም። በብዙ የተፈተነውን የኢትዮጵያን ኢኮኖሚ አጽንቶ ለማስኬድም በተለይ በግብርናው መስክ የተሰሩ ስራዎች ማሳያ ናቸው።
More የውጭ currency በሀገራችን አሁን ያለው ጫና ሊቀንስ የሚችል፣ በጣም ተስፋ የሚሰጡ፣ የሚታዩ የሀገራችን ከፍታ በአጭር ጊዜ መድረስ የሚያስችል ነገር በግብርናው መስክ መኖሩን ለማየት የቻልንበት፣ በተጨባጭ በጉብኝታችን ያየንበት ሁኔታ ነው የነበረው።
ጀነራል መኮንኖቹ በተለያዩ መስኮች የተሰሩ ስራዎችና የተገኙ ውጤቶች ተስፋን ያዘሉ፣ ኢትዮጵያም ምን ያህል ፈተናዎቿን ወደ ድል መቀየር የምትችል መሆኑን ያሳየ አጋጣሚ ነው ብለዋል።